ለዚህ ለተከበረውና ለትልቁ ህዝባችን የጭቆና ቀንበር ለተጫነበት የአማራ ህዝብ ማለቴ ነው በጋራ በመቆም ይሄን ኃይል መደምሰስ አለብን ብዬ አስባለሁ። በሌላ መንገድ የሚጣሉ ወይም ደግሞ ቀባዎችን ተግባራዊ ማድረግ ያስፈልጋል። በተለይ ሰሞኑን በተሽከርካሪዎች ላይ እርምጃ ተወስዷል። ቅድም እንዳልኩ በአማራ ፋኖ ሸዋ ዕዝ ብቻ ወደ 48 የሚደርሱ ተሽከርካሪዎች ላይ እርምጃ ተወስዷል። ከቀላል እስከ ከባድ ማለት ነው። የሚጣሉ በተለይም ከስርዓቱ ጋር ተለጣፊ የሆኑ ባለንብረቶች፣ ባለሀብቶች፣ ግለሰቦች፣ ቡድኖች ከእንደዚህ አይነት ያልተገባ ነገር በመቆጠብ የህዝባችንን ሰቆቃ ለማሳጠር በምናደርገው እንቅስቃሴ ሁሉም የበኩሉን አስተዋጽኦ እንዲያደርግ ለማሳሰብ ነው። ከዛ በመቀጠል ሁሉም ህዝብ የኔ ብሎ እየታገለ ነው። አሁንም ለመጨረሻው ትግል ሁላችንም መዘጋጀት አለብን። በተለይ የዲያስፖራው፣ የምሁራን ሚና፣ የፖለቲካ አዋቂዎች ሁላችንም አሁንም ተገቢውን የሆነ ድጋፍ ማድረግ አለብን። በተለይም በሰሞኑ አርበኛ ዘመነ ካሴ ያስተላለፈው ጠንካራ መልእክት አለ። ያንን ተግባራዊ ማድረግ ያስፈልጋል። እናንተም የሚዲያ አካላት ጥሩ እየሰራችሁ ነው። በተለይም ትናንትና ስንገፋፋ የነበርን በርካታ የሚዲያ አካላት ዛሬ የህዝባችንን ትግል በመደገፍ እያደረጋችሁት ላለው ያላሰለሰ ጥረት ከፍተኛ ምስጋና አለን፣ በእኔና በድርጅታችን ስም ማለቴ ነው። ይህንንም የአማራ ህዝብ ነገ ያመሰግናችኋል። ሌሎቻችሁም በተለይም የስርዓቱ የውሸት መፈብረኪያ ማሽን ከህዝባችሁ ቢያንስ ህዝቡ ያለበትን ነገር በመረዳት ከዚህ እና ካላስፈላጊ ነገር መቆጠብ ያስፈልጋል ማለት ነው። ሌላው የአማራ ተወላጅ የሆኑ በመከላከያ ውስጥ ያሉ ጀነራሎች ሊሆኑ ይችላሉ፣ ሰራዊት ሊሆኑ ይችላል፣ በአድማ ብተና፣ በሚሊሻ፣ በብልጽግና ፓርቲ ውስጥ ያላችሁ ይበቃችኋል፣ ይበቃችኋል። ህዝባችን ይሄን ያህል ጨፈጨፈ፣ ዛሬም መታችሁ ለማስጨፍጨፍ እንቅስቃሴ ላይ ናችሁ። ይሄ ስርዓት ሞት አፋፍ ላይ ስለሆነ ቢያንስ ህዝባችሁን ከማስጨፍጨፍና ካልተገባ ነገር በመቆጠብ ወደ ህዝባችሁ በመቀላቀል የህዝባችሁን ቢያንስ ስለወጣችሁበት ማህበረሰብ ነገ በታሪክ ተጠያቂነት እናንተ ብቻ ሳትሆኑ የእናንተ ትውልድ ስለሚጠየቅ ከዚህ አፍራሽ ድርጊት በመቆጠብ ለህዝባችሁ ቢያንስ አለኝታችሁን ዛሬም ከመሸ ቢሆን እንድትገልጹ የሚል መልእክት ለማስተላለፍ ነው። አመሰግናለሁ መሳይ።
አርበኛ አብደላ እንድሪስ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል ኃላፊ፣ በጣም አመሰግናለሁ። እግዜር ይስጥልኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ኩንፈየኩን ዩቲዩብ ተከታታዮች ውድ ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶች ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ኢንሻአላህ ወደ እናንተ ወደፊት ለእናንተ ጥሩ ጥሩ የሆኑ ነገሮችን ለማቅረብ አስቤያለሁና እናንተ ደግሞ አበረታቱኝ ማለት ነው። እና ውዶቼ በተረፈ ወዳችኋለሁ። አላህ ሀገራችንን ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን ማለት ነው። ያለንበት አላህ ይጠብቀን፣ አላህ ይጠብቃችሁ። ኢንሻአላህ ይህችን ቃል መቼም ሳልጠቀማት አላልፍም ማለት ነው። እና ቀላል እንዳይመስላችሁ የኔ ዱዓ ጎሎ አሚን ሰምታችኋል ማለት ነው። እና የኔ ወዳችኋለሁ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።